የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰብ፣ እንኳን በሰላም ለዚች ለተቀደሰች ቀን እግዚአብሔር ፍቃዱ ሆኖ በአንድነት በህብረት በአምልኮ ልንገልጠው ምስጋና ልናቀርብለት ብቁዎች ሆኖ ስላቆመን እሱን እያመሰገን እንኳን ደስ አላችሁ እላችኋለሁ። በየዓመቱ እንደሚከናወን እንደሚተገበር ዛሬም እንግዲህ ዘመናችንን ቆጥረን የ2017 ዓመተ ምህረትን የክርስቶስ ጥምቀት በዓል ልናከብር በቤተ መቅደሱ ውስጥ እንገኛለን። ለዚህም ብቁ ስላደረገን እግዚአብሔር በዘላለማዊ ዙፋኑ የተመሰገነ ይሁን። ከሁሉ በላይ የሚገርምና የሚደንቀው ንጹሕ የሆነው ዘላለማዊ አምላክ የሰው ልጆችን በጎነት መመኘትን ብቻም ሳይሆን ወደ መልካምነት መሻገራቸውን ለማረጋገጥ በሚል ተግባር ራሱን ለንስሐ እንዳቀረበ አድርጎ የማይገባውን የማይጠበቅ ከሱ የንስሐ ጸሎትም ጭምር የሚገለጥበት ተግባር የንስሐ ጥምቀትን ሲጠመቅ ቃለ እግዚአብሔር ይመሰክራል። ዮሐንስ የአገልግሎቱን ፍቺ መሰረት በማድረግ የራሱን ማለት ነው። ገና ኢየሱስ ወደ እሱ እየመጣ እያየው በሩቁ አወቀውና እኔ ነኝ በንስሐ ለመንጻት ለመዳን ይቻለኝ ዘንድ ወደ አንተ መምጣት ያለብኝ፣ ልነጻ የሚያስችለኝን ጥምቀት ልቀበል የሚገባኝ ካንተ እጅ እኔ ነኝ እንጂ አንተ እንዴት ወደ እኔ ትመጣለህ? ብሎ አይገባህም። ይህ አገልግሎት የሚገባቸው ወገኖች በንስሐ ሕይወት ርቀው ከእግዚአብሔርም ኮብልለው የነበራቸውን አንድነትና ከእሱ ጋር ያላቸውን ኅብረት በመበደልም ሆነ በመሳት ርቀው የሚገኙት ናቸው ጥምቀት የሚያስፈልጋቸው። አንተ ግን ይህ የሚያስፈልግህ አይደለም ብሎ ነው መጥምቁ ዮሐንስ የሚከላከለው የነበረ። ስለዚህ እኛ ራሳችንስ ስንመለከት፣ አስተውለን ትኩረት ሰጥተነው ብንመለከት የኢየሱስ በውሃ መጠመቅ ምንድን ነው ትርጉሙ? ራሱ ለዚህ ጥያቄ መልስ፣ በቂ የሆነ መልስ፣ አርኪ የሆነ መልስ እንደሰጠ ነው የምንረዳው። ከወንጌሎቹ ንባብ ያለን ግንዛቤ ይሄ ነው። ምክንያቱም ይህ ጥምቀት መጠመቁ ንስሐ ገብቷል የሚባለው ወደ መልካምነት፣ ወደ በጎነት ሊሸጋገሩ፣ ዳግም የእግዚአብሔር ልጆች ተብሎ ሊሰየሙ ብቁ የሚያደርጋቸው አገልግሎት ነው። ስለዚህም ከበጎ ነገር፣ ከመልካም ነገር፣ ከጽድቅ ተግባር ሁሉም መሳተፍ ይጠበቅበታል እንጂ ማን እንዲቀርበት ያስፈልጋል ብለህ ታስባለህ? ስለዚህ ይህንን የጽድቅ ተግባር ለማከናወን ተው ይሁን ብሎ ነው መግለጫ የሚሰጠው። የመጣው እንግዲህ ራሱ በአንድ በኩል ለምን እንደመጣም ይገልጣል። በሌላ በኩል ደግሞ በተግባር ሲተረጎም በጸጋ ጥምቀት የቅድስት ሥላሴ ታቦት ሆነን ነው የምንቀረጸው። መታደስ በጊዜያዊነት ደረጃ መለወጥ ሳይሆን ከዘላለማዊ አባታችን ጋር፣ እሱም አብ፣ ወልድ፣ መንፈስ ቅዱስ ተብሎ የሚታወቀው አባት ጋር ዘላለማዊ እርቅ ይፈጸምና ለዚህ አምላካችን መገለጫ የሚሆን ታቦት ሆነን እንሰራለን ማለት ነው። በመንጻታችን፣ በመለወጣችን እርቅ ስለተፈቀደልን ከእሱ ጋር ዳግም አንድ መሆንን እናገኛለን ማለት ነው። ስለዚህም ነው በኢየሱስ ክርስቶስ መጠመቅ ጊዜ ቅድስት ሥላሴ ይገለጠበታል። ማለትም መጀመሪያ ክርስቶስ ቀርቦ ለመጠመቅ ዝግጁ ሆኖ ራሱን ይሰጣል። ከሰማይ የሚመጣው ድምፅ ደግሞ ማንነቱን ይገልጣል፣ ያቀርበዋል ማለት ነው። ለእኛ ደህንነት አንድ ልጁን አሳልፎ የመስጠት፣ ምክንያቱም ይህ የምወደው ልጄ ነው። እንግዲህ ስለዚህም እሱን ስሙት፣ እሱን በመስማት እኛም ወደ ልጅነት እንለወጣለን ማለት ነው። ያንን ደግሞ የሚያጸድቀው መንፈስ ቅዱስ በርግብ አምሳያነት በክርስቶስ ላይ ሲወርድ ይገለጣል። እንግዲህ የጥምቀታችንን ትርጉም የሚያንጸባርቅ ይሆናል በአንድ የጽድቅ ተግባር። ስለዚህም በዚህ የሚሳተፍ ሁሉ የእግዚአብሔር ልጅነትን መንፈስ ብቻም ሳይሆን ሕይወትን፣ ኅብረትን ወራሽ ይሆናል ማለት ነው። ስለዚህም ክርስቶስ ወደ እኛ የመጣው ተግባር ዓላማው ምን እንደሆነ በዚህ ተግባር ብቻ ይገለጣል። ለእኛ ግልጥ ሆኖ በአባት መረጃውን ጭምር ከማግኘት ግን የዚህ የእሱ መምጣት ሙሉ የጽድቁ ሕይወት ተሳታፊዎች ለመሆን የሚያስችላችሁ እሱን ስትሰሙት ነው፣ ስታዳምጡት ነው፣ ስትከተሉት ነው፣ በታማኝነት ስትመሩበት ነው የሚለውን አበክሮ ነው የገለጠልን። ስለዚህ የክርስቶስ ጥምቀት እንግዲህ ከእኛ ጋር ምን አይነት ግንኙነት እንዳለው በግልጽ የተቀመጠ መሆኑን እንገነዘባለን። በዛ መሰረትም ነው እኛነታችንን ለጸጋ ጥምቀት የምናቀርበው ማለት ነው። የእኛስ ትርጉም ያለው ተግባር በእውነት የሚገለጥበት ነው ጥምቀታችን።
የሚለውን ጥያቄ አንስተን ማየት ይኖርብናል። የራሳችንን ጥምቀት፣ ምስጢረ ጥምቀትን መሳተፍና መቀበል ከማንሳቴ በፊት ስለ ሐዋርያው ጳውሎስ መጠራትና መጠመቅን በተመለከተ ባነሳ መልካም ነው ብዬ እወስደዋለሁ። እንደምታውቁት ሁሉ በሐዋርያት ሥራ ላይ በግልጽ የተቀመጠ ታሪኩ የተገለጠ ሐዋርያው ጳውሎስ በተጠራበት ጊዜ ምን እንደነበረ፣ የት ይገኝ እንደነበረ፣ በምን ሕይወት ይመራ እንደነበረ መግለጫ በዛ ውስጥ የተካተተ ሆኖ እናገኛለን። ስለዚህም ስሙም በዛን ጊዜ ሳኦል ተብሎ ነበረ የሚጠራው እና የሚታወቀው። ጳውሎስ ተብሎ እንዲጠራ ክርስቶስ ከመሰየሙ በፊት ማለት ነው። እሱም በአገልግሎት ስምሪት ላይ እያለ ነው ጌታችን ኢየሱስ ክርስቶስ ድንቅ በሆነ መንገድ የተገለጠለት። በተልእኮ ላይ ያለው ግን እሱ እንግዲህ የብሉይ ኪዳን ተከታይ ስለነበረ በዛን ጊዜ የነበረውን የአይሁድ እምነት ለማጽናት ተግባር ላይ ተሰማርቶ የሚገኝ ነው። እምነቱን በተግባር ለመግለጥ የሚሽቀዳደም ሰው ነበረ። የሚያምነውም በአንድ አምላክ ነው። የብሉይ ኪዳን ታሪክን ስናነብ የምናገኘው የሚያመልኩት አይሁዳውያን አንድ አምላክን ነው። ስለዚህም ሳውል አይሁዳዊ ነበርና የሚከተለውም የዚህን እምነት መንፈስ ነበረ። ለሱም ታዛዥ ከመሆኑ የተነሳ ክርስቲያኖች መታየት ሲጀምሩ በጣም ቀናተኛነቱን የሚገልጸው ምን በማድረግ ነው? ከአይሁድ እምነት ውጪ የሚጓዙ ሁሉ የአይሁድ እምነት ጠላቶች ናቸው በሚል መንፈስ ክርስቲያኖችን በማሳደድ አምላኩን የሚያከብር ሆኖ ይሰማው ነበረ። በአይሁዳውያን ዘንድ መሲህ መጥቶ የሚጠባበቁትም እንደሚመጣ የሚጠብቁ ሲሆን እየሆነ አምነው ግን አልተቀበሉትም። ክርስቶስን መሲህ ነው ብለው አልተቀበሉትም። ስለዚህም ሳኦልም ይህንኑ እምነት ነበር የሚከተለው። ስለዚህ ያን ክርስቶስ መጥቷል ብሎ የሚከተሉት ክርስቲያኖች ግን የዚህ ጠላቶች ናቸው ማለት ነው። ጠላትን ማሳደድ እግዚአብሔርን ማክበርና ማስከበር እንደሆነ አድርጎ ነው የሚወስደው። በእምነቱ አኳያ ትክክል ነው ማለት ነው። በዚሁ ዓላማም ፍቃድን አግኝቶ ወደ ደማስቆ ሲጓዝ ነው እግዚአብሔር አፍቃሪነቱን በገደብ አይደለም፣ ለተወሰኑ ወገኖች ብቻም አይደለም፣ ጠላቶቹንም ጭምር ኮብልሎ የወጡትን በሙሉ የሚወድ የሚያፈቅር አምላክ ነው። እሱ የሚጠላው ኃጢአትን ነው። ከእግዚአብሔር ከራሱ መለየትን ነው። የልጅነትን መንፈስ መነፈግን ነው የሚጠላው አምላክ በሰዎች ዘንድ እንጂ ጠላቶቼ ናቸው ብሎ ሊያርቃቸው ሊወቅሳቸው የሚፈልግ አምላክ አይደለም። ስለዚህም ሳኦል በተቃራኒ እንቅስቃሴ እያደረገ ቢገኝም በጥላቻ መንፈስ ሊያየው አይችልም። ሁሉንም ወደ ራሱ የጠራው እኮ ከኃጢአት ዓለም ነው።
ስለዚህም ጳውሎስም ከነሱ አንዱ እንደሆነ አድርጎ ነው ጌታ የሚመለከተው። በዚህ መሰረትም ዓላማውን ለማስፈጸም ከመድረሱ በፊት በደማስቆ አካባቢ ይቀድመዋል ጌታ ኢየሱስ ክርስቶስ። ከሱ በኩል የሆነውን ኃይል በሱ ላይ እንዲንጸባረቅ ያደርግና የተረታ ይሆናል። በሱም ይወድቃል። በዚህን ጊዜ ነው ጌታ ኢየሱስ ክርስቶስ ጥሪውን የሰጠው። ምን በማለት? ሳውል ሳውል ብሎ በስሙ በመጥራት ለምን ታሳድደኛለህ ብሎ ነው ከባድ ጥያቄ ያነሳበት። ለምን ክፉ ለማድረግ ለምን ትሽቀዳደማለህ? እንግዲህ ሳኦል በዛን ጊዜ የሚያሳድድ የነበረው ክርስቲያኖቹን ነው፣ አማኞቹን። ክርስቶስ ደግሞ የክርስቲያኖቹ መሰደድ፣ መወገር፣ መወቀስ፣ መታሰርና መንገላታት የራሱ እንግልት እንደሆነ አድርጎ ነው በሱ ስላመኑ፣ የእሱ ተከታዮች በመሆናቸው ምክንያት፣ የእሱን መልክ ስለወሰዱ፣ የእሱን ጸጋ ስለተካፈሉ፣ የእሱ ክብር ተሳታፊዎች ስለሆኑ ነው ስደት እየደረሰባቸው ያለው። ስለዚህ በእኔ ምክንያት የሚሰደዱትን አላለም። ከእነሱ ጋር አንድነት ተመስርቷል። እርቅ ሲባል ይሄ ነው እንግዲህ፣ ፍጽምና ባለው መልኩ አንድነት ተፈጠረ። ስለዚህ የክርስቲያኖቹ መሰደድ የክርስቶስ መሰደድ እንደሆነ ለሳውል ይገልጽለታል። በዚህን ጊዜ እንግዲያውስ እኔም ማሳድደው ይሄን ነው፣ አንተ ማነህ ጌታ ሆይ ማነህ ብሎ ጥያቄ ያነሳበታል ሳውል። እኔ አንተ የምታሳድደኝ ነው ብሎ ይህንን መግለጫ ከሰጠው በኋላ ምን ላድርግ ትፈልጋለህ የሚለውን ጥያቄ ሶስቱን የወንጌል መገለጫዎችን ስናነብ የምናገኘው በዚህ ነው። ሁሉም በአንድ ቦታ አይደለም የተገለጠው ታሪኩ። ስለዚህ ምን ላደርግ ትፈልጋለህ፣ ከኔ ምን ትሻለህ የሚል ጥያቄ ብቻ ነው። መጀመሪያ ማን መሆኑን ጠየቀ። ከዛ በኋላ ምን እንዳደርግ ትሻለህ የሚል ነው ጥያቄው ያስከተለው። እንግዲህ እሱም ወደ አገልግሎት ወደሚሰጠው ሐናንያ ወደሚባለው እንዲሄድ ነው ያደረገው። ወደ ደማስቆ ሂድ፣ አንተን ባለህበት ፈልገው የሚያገለግሉ ይመጣሉ የሚል ነው። ወደ ሐናንያ ሂድ አላለም። በቀጥታ እንደዛ አይደለም ያለው። ሂድ ግባ ወደ ደማስቆ፣ ባለህበት እና በምትገኝበት ቦታ አሁንም ፈልጎ የሚያገኘው ጌታ ነው። ግን በዚህን ጊዜ በመልእክተኞች አማካይነት ሐናንያን ወደ እሱ እንዲመጣ አድርጎት በራእይ ስለተገለጠለት ወደ እሱ መጥቶ እየፈራ፣ ምክንያቱም አሳዳጅ መሆኑን ተበቃይ መሆኑን ያቅ ነበረ። ሐናንያ ስለ ሳኦል ታሪኩን ያቅ ነበረ። ስለዚህ እንዴት ይሄ እኮ የአማኞች ሁሉ ጠላት ነው በሚል ነበረ መልስ የሰጠው። እሱ እንደውም ይሄ የኔ ምርጥ የሆነ አገልጋይ ነው፣ ተልእኮዬን የሚቀበል ምርጥ። አስተውሉ። በኋላ ሐዋርያ ጳውሎስም የጌታ ምርጥ ዕቃ እንደሆነ አድርጎ ነው ራሱን የሚገልጥ የነበረ። የተገባ ሆኜ ሳይሆን ስለተመረጥኩ ብቻ ነው ለዚህ ተልእኮ ብቁ ሆኜ የተገኘው በጌታ ነው እንጂ በራሴ አይደለም በሚል ነበር ራሱን የሚያስተዋውቀው። ስለዚህ ሐናንያም አስረዳው፣ ቀርቦ አስረዳውና ከዛ በኋላ እንዲጠመቅ ሆነ። በዛው ነው አገልግሎት መስጠት የጀመረው። ደማስቆ ላይ ቆይቶ አገልግሎት መስጠት ይጀምራል። ግን ብቁ ሆኖ ለመገኘት ይቻል ዘንድ ለንስሐ ወደ በረሃ የሄደው ኋላ ነው። መቀበሉን ካረጋገጠ በኋላ፣ ጌታን መቀበሉን ካጸና በኋላ ወደ በረሃ ይሄዳል። ራሱን ብቁ ማድረግ የሚያስችለው መንገድ ፍለጋ ለንስሐና ለሱባኤ ወደ በረሃ ይሄዳል። እንግዲህ ከኛ ጥምቀት ጋር ብናስተያይ የኛው ጥምቀት ምን አይነት መልክ አለው ብለን ትኩረት ሰጥተነው ብንመለከት የሚኖረን ግንዛቤ በእርግጥም ክርስቶስ ራሱ ገልጾልናልና በራሱ ጥምቀት አኳያ ያንን ሆነን መገኘት ነው የሚያስችለን ማለት ነው። ስንጠመቅ በአብ በወልድ በመንፈስ ቅዱስ ስንጠመቅ ያ ክርስቶስ ያቀደልንን ሆነን እንድንገኝ ብቁ ያደርገናል ማለት ነው። ከእግዚአብሔር ጋር መታረቅ ሲባል ራስን ለእግዚአብሔር የሰጠን፣ ለዓለም የተሰጠን መሆናችን ቀርቶ ለእግዚአብሔር የተሰጠን ግን በሕይወት የምንመሰክር ተልእኮ ፈጻሚዎች መሆን የሚጠበቅብን፣ ሕያው የሆነ ምስክርነት ከኛ የሚንጸባረቅ፣ ምክንያቱም አሮጌ ትውልድ ማለፉን ማሳየት የምንችለው አዲሱን ሕይወት በመኖር ነው። ከተጠመቅን በኋላ አዲስ ሕይወት ነው የተላበስነው። ስለዚህም የምንታየው አዲስ ፍጥረታት ሆነን ነው። ለጊዜው በተወሰነ ደረጃ የለውጥ ምልክትን በማግኘት ደረጃ አይደለም፣ ሕይወታችን በሙሉ ነው እንዲለወጥ የሚደረገው ማለት ነው። በአብ በወልድ በመንፈስ ቅዱስ አዲስ ፍጥረታት ሆነን የተሰራን በመሆናችን ምክንያት የእግዚአብሔር አምሳያነትን የምናንጸባርቅ ለመሆን የተሰጠን ኃላፊነትና ተልእኮ ነው። መታየት አለበት፣ መንጸባረቅ አለበት። ለምስክርነት ብቁ መሆናችንን ማረጋገጫችን ሆኖ መገኘት አለበት። ጥምቀት ማንኛውም ምስጢራት በአጠቃላይ ደረጃ ስንመለከት አገልግሎታቸው ይሄ ነው። ማረጋገጫ ነው የሚሰጠን ያለ። በዛም አኳያ እንግዲያውስ ይህንን ተቀብለናል፣ የደስታችንም ምዕራፍ ተሰጥቶናልና በዚህ እናምናለን። መጽናናት ብቻም አይደለም፣ መክበራችንም ክቡራን ተብለንም አዲስ ፍጥረታት ሆነንም በጌታ የተሰየምን መሆናችንን እናምናለን፣ እንቀበላለን፣ እንከተላለን ብለን ቃል ኪዳን የምናቆም ወገኖች ሆነናል ማለት ነው። በዛ መሰረት ነው ደስታ መግለጫ አድርገን ይህ አዲስ ሕይወት የደስታ ምዕራፍ የሚያመጣልን መሆኑን እንግዲህ የምንገልጥበት ሕይወት ነው ያለንና የጥምቀትን በዓል፣ የክርስቶስ ልደትን ዓመታዊ ክብረ በዓል ስናከብር አንድ መሆናችን፣ ህብረታችን ዘላለማዊ መሆኑን፣ እንደ አዲስ ፍጥረታት አንድነት በጌታ ኢየሱስ ክርስቶስ የተገኘ መሆኑን የምንገልጥበት ቋንቋ መጠቀም እንጀምራለን። ለምሳሌ ያህል እኛ ክርስቲያኖች አሁን ከዚህ ስትወጡ መሆኑ ወደዚህ ስትመጡ ሌላ ሰው ሲያጋጥማችሁ የምታቀርቡለት መልካም ምኞት በየትኛው አገላለጥ ነው? ምን እያላችሁ ነው መልካም ምኞትን ለሌላ ሰው የምትገልጡት? ብፁዕ አባታችን ቅድም ለእናንተ የገለጡበት ቋንቋን ሰምታችኋል። እናንተስ ከዛ የተለየ ነው አቀራረባችሁ? ያንኑ ነው ምን ደግሞ እንኳን ለጌታችን ኢየሱስ ክርስቶስ ብርሃነ ጥምቀት አደረሰህ አደረሰሽ እያልን ነው ምኞታችን የምንገልጸው። እንግዲህ ጥምቀት ማንነታችን የሚገለጥበት፣ የክርስቶስ መሆናችንን ማረጋገጫ የሚሆነን፣ የምንመራበት፣ ታማኝነትን መሰረት አድርገን የምንጓዝ፣ እንኳን ለብርሃነ ጥምቀት አደረሰ ብሎ መመኘት፣ እኛ የተደሰትንበት፣ እኛ ተቀብለነው ያመንነው፣ እኛ ተቀብለነው የምንመካበት መሆኑን እንግዲህ የምንገልጠው ያንኑ መልካም ነገር ለሌሎች የምናቀርበው። ይህ ማለት ጌታችን ኢየሱስ ክርስቶስ ጽድቅን ለማድረግ ተው እንደዚህ ይሁን ያለውን እየፈጸምን ነው ማለት ነው። ጽድቅ ምርጫችን ነው። ለሌሎች የምንመኘው ምንድን ነው? የጽድቅ መንገድ ሁሉም እንዲከተል የምንመኘው ነው። አንተ ማነህ ብለን እየጠየቅን አይደለም ይህን መልካም ምኞት የምናቀርበው። ምኞታችንስ እንኳን መግለጡ በቋንቋ የሚገለጥ ነው። ግን በእምነታችን አኳያ በጽናት ስንመለከት በእርግጥ ጥምቀት ከኛ የሚያበራ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር አዲስ ሕይወት መሆኑን ማሳየት የሚያስችል ተግባር ላይ የጽድቅ ስራን እየሰራን፣ መልካሙን እያከናወን፣ መልካሙን ተግባራት ለሌሎቹ መመኘትን ብቻም ሳይሆን በፈጻሚ በመሆን ጌታችን ኢየሱስ ክርስቶስ ይፈጽመዋል። በተግባር ነው የጽድቅ መንገድ መሆኑን የሚገልጠው። እንደዛው እኛም ለሌሎች ያንን የምስራቹን ቃል መልካም ምኞትን መግለጫ አድርገን የምንጠቀምበት ቋንቋን የሚወክል በመንፈሳችን በሕይወታችን አለ ወይ ብለን ስንጠይቅ በዘመናችን ይህ ምስክርነት በእርግጠኝነት የሚያስተማምን ሆኖ የተገለጠ እንዳልሆነ ነው። ለምን? የጽድቅ መንገድ ምርጫችን ከሆነ ጥምቀት ደግሞ የጽድቅ መንገድን ብቻ አይደለም ያመጣልን፣ ጽድቅን ራሱን ነው የጌታ ወራሾች እንድንሆን ያበቃን ነው። ምክንያቱም የእግዚአብሔር ልጆች ለመሆን የበቃ ነው በዚህ ጸጋ ጥምቀት ነው። አንድነት የተመሰረተበት፣ በሰማይና በምድር መካከል እርቅ የተከናወነበት። ስለዚህም ጥምቀት በዓል እንኳን ስናከብር ብርሃን ለዓለም የመጣ መሆኑን ማረጋገጫችን ነው። መገለጫ መሆን አለበት። ያ ግን ከኛ ነው ምስክርነቱ መምጣት ያለበት። ብርሃን መሆን የሚቻለው የእግዚአብሔር የሆነውን ተግባር ስናከናውን ስንገኝ ብቻ ነው። የእግዚአብሔርን ዓላማ ፈጻሚዎች ሆነን ስንገኝ ብቻ ነው። በአንደበት በመናገራችን አይደለም። ቀደም ወዳለው ታሪክ ለመመልከት ሳስብ ቤተሰቦች፣ ወላጆቻችን የሚመሩበት ክርስቲያናዊ ሕይወት በእርግጥም እምነታቸው መገለጫ አድርገው ምስጢራትን የሚሳተፉ መሆናቸውን የሚያረጋግጡበት መንገዶች በእነሱ ላይ ይታይ እንደነበረ እኔ ምስክር ልሆን እችላለሁ። አሁንም ሁሉም ሳይገባው ነው የሚያከናውነው ማለት አይደለም። ከትንሽ ታሪክ ልነሳላችሁና እዚሁ ቤተ ክርስቲያን እየተመላለሱ የሚያስቀድሱ ክርስቲያኖች ነበሩ። አሁንም በሕይወት እንዳሉ ነው የማውቀው። ማለትም ባል፣ ሚስት፣ ልጆች አብሮ ይመጣሉ። የሁለት ቤተሰብ ታሪክ ነው አሁን ትዝ የሚለኝ። አንደኛው በጣም ቀላል የሆነ ነገር፣ አንድ ወንድ ልጅ ከአባት ጋራ ሆኖ፣ ትንሽ ልጅ ማለት ነው፣ ሕፃን የ5 ዓመት፣ 4 ዓመት እና 5 ዓመት ዕድሜ ያለው በቅዳሴ ላይ አብሮ ሲሳተፉ ጎን ለጎን ተቀምጠው ነበርና በኋላ አባትየው ስርዓቱን አክብሮ እንግዲህ መነሳት ሲያስፈልግ ይነሳል። ሕፃኑም አብሮት ተነስቶ ይቆማል። መቀመጥ ሲያስፈልግ አብሮ ይቀመጣል። ይህንንም በሚገባ እየተከታተለ ቆየና መጨረሻ ላይ አባትየው ሕፃኑን እዛው ቆየኝ ብሎ ተወውና ወደ ቅዱስ ቁርባን ሊመጣ ሰልፍ ለመያዝ ይወጣል። በዚህን ጊዜ ይሄ ሕፃን "አባዬ፣ የት ነው የምትሄደው?" "አይ፣ ቅዱስ ቁርባን ልቀበል ነው የምሄደው" ይለዋል። "እና ጠብቀኝ፣ እዚሁ ቆየኝ" ብሎት አባብሎት ወጣ ብሎ ወደዚህ ለመምጣት ሰልፍ ውስጥ ለመግባት ሲል፣ "በል ሂድና አንተም ውሰድ፣ ለእኔም አምጣልኝ" ብሎት የእሱ መልእክተኛ። አያችሁ ምን አይነት ተጽዕኖ ማድረግ የሚችሉ የእግዚአብሔር ልጆች በሌላው ላይ፣ በትውልድ ላይ ምን አይነት የእግዚአብሔር መንፈስ ተጽዕኖ ለማድረግ የሚያስችላቸው ኃይልን የተላበሱ መሆናቸውን ይመሰክራል። ይሄ በጎ ነገር መሆኑን ሲከተል ነበረና መልካም ነገር ስለሆነ ነው ለመውሰድ የሚሄደው እሱ። በል እንግዲያውስ አንተ ውሰድ፣ ለእኔም አምጣልኝ። እሱም ራሱ ተሳታፊ ሊሆን። በዚህ መልክ ሁለተኛ ደግሞ የዚሁ ተመሳሳይ ታሪክ ይዘት ያለው፣ እንግዲህ እንደምታውቁት ሴቶችና ወንዶች በተለያየ ረድፍ ነው የምንቀመጠው አይደለም? ያው እንደሚታየውም አንዳንድ ጊዜ አሁን እንኳን በህብረት መቀመጥ ጀምረናል። ግን በልማድ እንደሱ ነው። አንድ ወገን ሴቶች፣ በሌላው ወገን ወንዶች። እንደዚሁ ባልና ሚስት ለማስቀደስ ይመጣሉ። ባልየው ትንሽ እንደው አሻፈረኝም በማለትም ጭምር ነው ካቶሊክ አልሆነም። እሷ ካቶሊክ ናት፣ በካቶሊክ ስነ ስርዓት ነው። ግን ክብረ በዓላት ቀን አብሯቸው ይመጣል። በሌላ ቀን አድርሷቸው ነው የሚመለሰው። በዚህ ቀን እንግዲህ አብሮ መጡ። በኋላ በወንዶች በኩል ቦታ ይዞ ተቀምጦ ቆየ። በኋላ ይሄው ቅዱስ ቁርባን ጊዜ ሲደርስ በግራም በሁሉ መደዳውን ያሉት ተነስተው ለቁርባን ተሰለፉ። ወደ ባለቤቱ ደግሞ ሲመለከት ልጆቻቸው በሙሉ ከእሷ ፊት ተሰልፈው ወደ ቅዱስ ቁርባን ሲመጡ አየ። አሁን እንግዲህ በዚህ በኩል ከማህበረሰቡ መካከል ብቻውን ተለይቶ ቀረ። የራሱን ቤተሰብ ደግሞ ሲመለከት ከዚህ ተሳትፎ ተለይቶ የቀረው እሱ ብቻ ነው። ልጆቹ በሙሉ ከእናታቸው ጋር ሰልፍ ገብተው ሊሳተፉ ይመጣሉ። እዛው ቦታ ላይ ቆሞ ነው ውሳኔ ያደረገ። ኃጢአተኛ ሆኜ መቆየቴ ያሳዝነኛል፣ ከዚህ በኋላ ግን እንደዚህ ሊሆን አይችልም ብሎ ወደ ቤት ከተመለሱ ቀጥ ብሎ ወደ ቄስ ሄደ። ወደ ካቶሊክ ቄስ ማለት ነው። ሄዶ እኔ ከዚህ ከሚቀጥለው በዓል ማለፍ አልፈልግም፣ ቅዱስ ቁርባን መቀበል እፈልጋለሁ። በገዛ ቤቴ ባዕድ ሆኜ መገኘትን ያየሁት ዛሬ ነው። ይህ ማለት ምን ማለት ነው? አንድነታችን የተገኘው የመጣው በክርስቶስ ነው። እሱ እንግዲያውስ ከዛ ሕይወት ተሳታፊ መሆኑ የቀረበት ባለቤት ነኝ ብሎ አይደለም። በእንግድነት ሕይወት ሲኖር ቆይቶ ረዥም ዓመት ነው አብሮ የቆዩት። አምስት ልጆች እስከሚወልዱ ድረስ ይሄ ችግር ነበረው ማለት ነው። ግን ሳቀው። መጨረሻ ካቶሊክ ሆኖ ምስጢረ ቁርባንም በተሳተፈ ጊዜ የ25 ዓመታቸውን የጋብቻ በዓል ለማክበር በዚሁ ቤተ ክርስቲያን መጥተው ሁሉ የቤተሰብ አባል አንድ ሳይቀር ሁሉ በአንድነት ተሰልፎ ባለቤትየውም ጨምሮ ማለት ነው። ይህንን ሊሰራ ነው ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው። እኛ የምስጢረ ቁርባን ተሳታፊዎች ነን። የጥምቀትን ማዕረግና ደረጃውንም ለይተን አውቀናል እና አምነንበታል። የማዳን ኃይሉንም እንሳተፍበታለን የምንል ሰዎች ምን ያህል ሌሎችን ለመማረክ የሚያስችል ብርሃን ሆነን እንወጣለን የሚለው ጥያቄ ማንሳት ይጠበቅብናል ሁልጊዜ። ለዚህ ነው በአንደበት ብቻ ነው ወይስ በሕይወት ነው? ይህንን ልንደርስበት የምንችለው እንግዲያውስ የእመቤታችን ቅድስት ድንግል ማርያምን ምሳሌ በመያዝ ብቻ ነው። የትኛው ምሳሌ ነው? ጌታችን ኢየሱስ ክርስቶስ ሊወለድ የብስራቱ ቃል በቅዱስ ገብርኤል ለማርያም ሲገለጥ የራሷን ማንነት ከዛ ግንኙነት ነው የተገነዘበችው። ስለዚህም በግልጽም ይህን መሆኔን አውቆ ነው የተቀበለኝ የሚለውን ለማጣራት የፈለገች ትመስላለች። እኔ እኮ ለዚህ የተገባ አይደለሁም እንደማለት አይነት ነገር ማለት ነው። በጌታ ዘንድ ሁሉ ይቻላል።
ይህንን የሚያደርገው ጌታ አምላክ ብቻ ነው። ስለዚህ አትፍሪ ብሎ ሲላት እንደ ቃልህ ይሁንልኝ የሚል ነበረ መልሷ። ምን ማለት ነው ይሄ? የተሰጡ መሆን፣ መሰጠት። ለጌታ ራሷን አስረከበች። አንተ ስራበት፣ አንተ አከናውን፣ አንተ ፈጽም የሚለውን በእምነት ጽናት ራሷን አስረከበች። ኋላም ጌታ ኢየሱስ ክርስቶስን ከወለደችም በኋላ ብዙ ነገር ስለሱ የሚናገሩ፣ ለምሳሌ ከእረኞቹ ጀምሮ መጥተው አምልኮ ሲፈጽሙ፣ ሰብአ ሰገሎቹም መጥተው ተመሳሳይ፣ እንደውም ስጦታ ጭምር ይዘው መጥተው ያንን ሲገልጡ ማርያም ምን ታደርግ ነበረ? በዛን ጊዜ በልቧ ትይዘው ነበር፣ ታሰላስልም ነበር ነው የሚለውን ቃሉ። ስለ እሱ የሚነገረውን፣ ስለ እሱ የሚደረገውን ሁሉ በልቧ ትይዝ ነበረ ነው የሚለን። እኛም እንግዲያውስ ክርስቶስ በራሱ መልእክት፣ በመልእክተኞቹ አማካይነት፣ በወንጌል ሆነ በትውፊት፣ እንደዚሁም ደግሞ በምስጢራት አማካይነት ለእኛ የሚናገረውን በሙሉ መቀበላችንን ማረጋገጫ ሊሆነን የሚገባው በልቦናችን ይዘን ስናሰላስልበት ነው። ለምን አንስትም? ሁልጊዜ ከእኛ ጋር መሆኑን አንዘነጋም። በሌላ የሚተካም አይሆንም። ስለዚህ አንደበታዊ ብቻ አይደለም፣ ሕይወት ነው። ሕይወታችን ሊለወጥ አይችልም። በሱ የተሸነፈ፣ በሱ የሚገዛ፣ በሱ የሚመራ፣ በሱም የተማረከ ስለሆነ ተለዋዋጭነት ባህሪ አይኖርም። ነገር ግን በልቦናችን አጽንተን ያልያዝነው፣ እኛነታችን ለሱ ያልሰጠን ከሆን ከዳተኛነት ሊከሰት ይችላል። በሌላ በምናየው ብቻ፣ የምንናገረውን ብቻ ተከትለን የምንጓዝ ከሆን፣ ነገር ግን በመንፈሳችን ጽናት የሌለ ከሆነ ለመሳት፣ በፈተና ለመውደቅ በጣም ቀላል ይሆናል ማለት ነው። ስለዚህ የእመቤታችን ድንግል ማርያምን ራስን መስጠት ባህሪዋንና ተልእኮ ፈጻሚነቷን የገለጠችበትን ሕይወት በምስክርነት መያዝ ነው፣ የኛ በማድረግ። ያን ጊዜ ለሰዎች ሁሉ የምንመኘው በአንደበት ብቻ አይሆንም፣ መልካም ምኞት ነው። መልካሙን እያደረግን፣ መልካሙን እየፈጸምን ማለት እንችላለን። ስለዚህ ይህ ቢሆን ጌታ ኢየሱስ ክርስቶስ ሰማይና ምድርን ለማስታረቅ ነው የመጣው። ስለዚህ በዚህ መካከል ልዩነት እስከሌለ ድረስ የእርቅ መድረኮች እንዲሆኑ የሚጠበቅባቸው አስቀድሞ ያመኑ፣ ታማኝነታቸውን ያረጋገጡ፣ ተልእኮ ፈጻሚ ሆኖ የሚሰማሩ ተወካዮች ናቸው፣ የቤተ ክርስቲያን ልጆች። ስለዚህም እንደ ስማችሁ ኑሩ፣ ለጥሪያችሁ በሚገባ መልኩ መልስ ስጡ። ማስተባበያ የሌለው መልስ ከእናንተ የሚጠበቀው በአንደበት ብቻ የሚተረክ የሚነገር ሳይሆን በሕይወት የምንኖረው ከሆነ እውነት ብርሃን ከኛ ይታያል ማለት ነው። እኛ ለዓለም ሁሉ ብርሃን መሆን እንችላለን ማለት ነው። ክርስቶስን ነው የምንመሰክረው። ክርስቶስ ደግሞ ብርሃን ሆኖ ወደ ዓለም የመጣ አዳኝ ስለሆነ ሁሉ ይድን ዘንድ እንግዲያውስ ሁሉም የእሱን ክብር የተቀዳጁ ሁሉ መስካሪዎች ሆነው መገኘት አለባቸው፣ የሚያበሩ።
በዚህን ጊዜ በዓለም ውስጥ ሰላም ይነግሳል፣ ፍቅር የሁሉ ትሆናለች። ለምን? ፍቅር አሸንፎት ነው ወደ ዓለም የመጣው ነው የሚለን ቃሉ፣ የእግዚአብሔር ቃል። ክርስቶስም የእግዚአብሔር ፍቅር ይህን ያህል ኃያል ስለሆነ ነው። ለማን? ለፍጥረት ሁሉ፣ ለሰው ልጆች በተለይ። ስለዚህ ያ ፍቅር በእኛ የሚታይ ከሆነ ሁሉንም እንማርካለን ማለት ነው። ሁሉም ወደ ሰላም የተጠሩ ይሆናሉ። ሁሉም በእርቅ መንፈስ ይኖራሉ። ሁሉም አንድነትን ያከብራሉ። መለያየትን፣ መነቃቀፍን፣ መወጋገርን ሳይሆን። ስለዚህ እኛ ክርስቲያኖች ምስጢረ ቁርባንን ተቀብለን ከዚህ ቤተ መቅደስ በምንወጣበት ጊዜ የድሮ እናቶቻችን በሚያሳዩት ምስክርነት አኳያ ያንን ወራሾች መሆናችንን ያለማወላወል ፈጻሚዎች ሆነን እንድንገኝ ያስፈልጋል። እናቶቻችን በድሮ ዘመን ቢያንስ፣ የእኔ እናት ካለፈች ቆይቷል እና ስለዚህ ድሮ ማለት እችላለሁ። በዛን ጊዜ ግን ወደ ቤተ መቅደስ መጥተው አስቀድሰው ቁርባን ከተቀበሉ በኋላ ከቤተ መቅደሱ የሚወጡት ተሸፋፍነው ነው። አፋቸውን ጭምር በነጠላ ሸፍነው ነው የሚወጡት። ለምንድን ነው? እቤት እስከሚደርሱ ድረስ መናገርን አይፈልጉም። ለምን? ክፉ መናገር ሊከሰት ይችላል የሚል ሀሳብ ስላላቸው፣ ከአንደበት የሚወጣ ክፉ ነገርም ሊኖር ይችላል፣ ሊያጋጥም ይችላል። ስለዚህ ከዛ መሰወር ነው የሚያስፈልገን። ተሰውረው ቤት ይደርሳሉ። ቤት ከደረሱም በኋላ የቁርባን አፍ ይሉና አንድ ነገር ሳይቀምሱ በፊት መናገርን አይጀምሩም። አያችሁ፣ ይሄ ነው እንግዲያውስ በመንፈስ በልብ ልቦና የሚይዙት በፍቅር የታሰሩ መሆናቸውን የሚያሳዩ፣ ታማኝነታቸውን የሚያሳዩ፣ ይህ ታላቅ ምስክርነት ለሁሉ የሚበጅ ይሆናል ማለት ነው። ጥምቀታችን የዛን ያህል ብርሃን ያለው ሆኖ መገኘት ያስፈልጋታል ይቺ ዓለም ዛሬ። ምክንያቱም ሰው ሲለያይ፣ ሰው ሲነታረክ፣ ከመጀመሪያ ነው ከሐሜት ጀምሮ ከጥላቻ አስከትሎ መዋጋት ጭምር የሚደርሰው ያ የእርቅ ተግባር በነሱ ላይ የተፈጸመ ሳይሆን ቀርቶ አይደለም፣ ከዳተኞች በመሆናችን ምክንያት ብቻ ነው። ጌታማ የመጣው ለሁሉም ነው። ክርስቲያኖች ነን ተብለን ከምስጢራት እንሳተፋለን፣ ግን የምስጢራትን ሕይወት እንኖራለን ወይ የሚለው ሌላ ጥያቄ ነው። ጥምቀት ተቀብለናል። የጥምቀትን ሕይወት እየኖርነው ነው ወይስ መናገር ብቻ ነው የሚለውን አበክረን ማየት አለብን። ከዓለም ጋር በጠብ ነው ያለነው፣ በጥላቻ ነው ያለነው። ፍቅር እየገዛን አይደለም። ለምን? የፍቅር ወገኖች ራሳችን እንኳን ታዛዦች ሆነን ካልተገኘን፣ ተገዢዎች ካልሆን ማን ሊቀድመን ይጠበቃል? እንግዲያው እኛ ራሳችን ባለቤቱ ነን፣ የተሰጠን አደራም ጭምር ነው ብለን የምንመካ ወገኖች ብርሃን ሆነን ማሳየትና ማንጸባረቅ ካልቻል ማን ከኛ በፊት ያን ምስክርነት ሊያመጣ ይችላል? ለዓለም የሚበጃት ሁሉ ከኛ ይጠበቃል። ከታማኝ የእግዚአብሔር ልጆች ይጠበቃል። ስለዚህ እንደ ምኞታችን 2017 ዓመተ ምህረት የጥምቀት በዓል ወይም ብርሃነ ጥምቀት አደረሳችሁ ነው። እንዲያስፈጽመንም እንመኛለን። መድረሳችን ብቻም ሳይሆን ፍጻሜ ድረስ እንድንጓዝበት በዛ ጸጋ ውስጥ፣ በዛ ሕይወት ውስጥ። እግዚአብሔር እንግዲህ ለበጎነት የጠራችሁ የተጋበዛችሁ የእሱ እንግዶች ናችሁ። ሁልጊዜ በሙሽርነት ደረጃ ሊያያችሁ የሚፈልግ አባት ነው ያለን። የተሞሸራችሁት በሱ ጸጋ ነው፣ በሱ ስጦታ ነው፣ በሱ ጥበቃ ነው፣ በሱ እረኝነት ነው፣ በሱ ተልእኮ ፈጻሚነት ነው። ለአባቱ ታማኝ ሆኖ ተልእኮውን የፈጸመው በእኛ ላይ ነው። ስለዚህም ያንን ተንከባክበን ጠብቀን ለፍጽምና ለመብቃት ይቻለን ዘንድ የእሱን እገዛ እንሻለን። ግን ታማኝ ልብ ከሌለ መልስ ማግኘቱ ከባድ ነው። አፍቃሪ ልብ ከሌለን ስለ ፍቅር መመስከር አንችልም። የፍቅርም አስተናጋጆች መሆን አንችልም። እግዚአብሔር እንግዲህ ብቁ አድርጎ ነው የጋበዘን። በእኛ ስንፍና ግን መሰናክል እንዳይበዛበት ታጥቀን እንስራ። ይህችን ዘመን ልዩ ዘመን፣ እውነትም አዲስ ዘመን፣ የብርሃን ዘመን እንድትሆንልን የእግዚአብሔር አባታችን በጎ ፈቃድ ይሁንልን። እግዚአብሔር ቤተሰባችን ሁሉ ይባርከው።